አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የእግዚአብሔር ልጆች ተወዳችሁ ብሩካን እንደምናላችሁ እንደምንቆያችሁ፣ በረድኤተ እግዚአብሔር የዮሐንስ ወንጌል ምዕራፍ 10 ላይ ደርሰናል። ባለፈው ከትናንትና ወዲያ በነበረን ትምህርት አይሁድ ጌታን በጥርጣሬ እንዳዩትና እንዲነግራቸው ስለማንነቱ እንደፈለጉ እሱ ደግሞ በስራው እንዲረዱ እንዲያውቁ እንዳላቸው አይተን ነው የቆምነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 25ም ኢየሱስ መለሰላቸው እንዲህም ሲል ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎች ስላልሆናችሁ አላመናችሁም። እንግዲህ ሁለት ምስክሮች ከፊት ለፊታቸው አሉ። አንደኛ እሱ ራሱ ከአብ መላኩን እውነቱን ለሚጠየቀው ጥያቄ ዋናው ባለ ጉዳይ መልስ ሰጥቷል። ከእግዚአብሔር መምጣቱን ከአብ ዘንድ ተልኮ መምጣቱን እግዚአብሔር ልጅ መሆኑን ነገራቸው። በዚህ አላመኑም። ግን ስራውንም ደግሞ ጭምር አሳያቸው። ክርስቶስ እውነትም ነው፣ መንገድም ሕይወትም ነው። ክርስቶስን ማንም ሰው ሊረዳ የሚገባው በሕይወት እንጂ በፊደል ብቻ ሊገባው አይችልም። ስለዚህ ሕይወቴን፣ ስራዬን፣ ኑሮዬን አሳየኋችሁ፣ ሁለቱንም አላመናችሁም ማለት። ስለዚህ የተናገረውንም ማመን አልፈለጉም፣ ኑሮ ሕይወቱንም ማመን አልፈለጉም። አንዳንዴ ጠንካራ መንፈሳዊ ሰዎች ንግግሮቻቸውንም ሕይወታቸውንም የማይቀበሏቸው ሰዎች ይገጥሟቸዋል። በሚያገለግሏቸው ወይም በሚታዩባቸው በሚቃወማቸው ሰዎች ፊት ሁልጊዜ እነዛን ሰዎች ክፉ የሚያደርጉ የሚያጠለሹ ሰዎች ሲመጡ የሚኖሩትን መልካም ኑሮ መቀበል አይፈልጉም፣ የሚናገሩትን መስማት አይፈልጉም። እንዲህ አይነት ነገር ነው ዛሬም በዚህ በአይሁድ መካከል የሚሆነው። ስለዚህ ይሄ ምንድን ነው? ሰዎች ስትነግሯቸው የሚያምኑ፣ ስትሰብኳቸው የሚያምኑ፣ የክርስቶስን ፍቅር ስትሰብኳቸው የሚረዱ ከሆነ አብ የላካቸው ወይም አብ የተከላቸው መሆናቸው አንዱ ምልክት ነው። እነሱ ግን ከእግዚአብሔር አብ ስላይደሉ ሊያምኑ ፈቃደኞች አይደሉም ማለት ነው። እግዚአብሔር አብ እንዳያምኑ አደረጋቸው ማለት ሳይሆን አስቀድሞ ልባቸው ከማያምኑ ወገን መሆናቸውን ያወቃቸው ማለት ነው። ስለዚህም እናንተ ከበጎቼ ስላልሆናችሁ አታምኑም በማለት ቀደምም ብሎ ልባቸው ባለማመን ምክንያት የታወቁ መሆናቸውን ያሳያቸዋል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። ባለፈው እንደተማርነው ነው። ክርስቶስን ምዕመናን ድምፁን ወንጌሉን ይሰሙታል፣ ትምህርቱን በፍቅር ይሰማሉ፣ ያውቃቸዋል። እነሱም የዘላለም ሕይወት እንዲቀበሉ ያደርጋል። እንዳይጠፉ ለዘላለም ከእጁም ማንም እንደማይነጥቃቸው ዋስትና ይሰጣቸዋል። ይሄ እንግዲህ ለእኛም ጭምር ነው። በጎቹ ነን እኛ በጎች፣ እሱ እረኛ ነው። ስለዚህም ምንድን ነው? ድምፁን እንሰማለን፣ ያውቀናል፣ እንከተለዋለን፣ የዘላለም ሕይወት ይሰጠናል፣ ለዘላለም አንጠፋም፣ ከእጁ ማንም አይነጥቀንም። ያው በአብዛኛው የመንፈሳዊ ውጊያ ማዕከል ሰዎች እግዚአብሔር እንደጣላቸው ማሳየት ነው። እርኩሳን መናፍስት ለሰዎች የሚነግሩት በክርስቶስ እጅ እንደወደቃችሁ እየተናገሩ ማሳመንና እምነታችሁን ማድከም ነው። ግን ይሄን ቃል በደንብ እወቁ። ከበጎቼ የሆኑት ወይም ድምፄን የሚሰሙ በጎቼ አውቃቸዋለሁ፣ ይከተሉኛል። ያው ማመንና ሃይማኖት ከክርስቶስን መኖር ማለት ነው፣ መከተል። እኔም የዘላለም ሕይወት እሰጣቸዋለሁ። እዚህ ምድር ላይ ሆነን የዘላለም ሕይወት እንደተቀበልን የዘላለም ሞትና ፍርድ ሳይሆን ሕይወት እንደተቀበልን እናውቃለን በእምነት ለዘላለም የማንጠፋ መሆናችንን ነው። ለዘላለም አይጠፉም በማለት ያረጋግጥልናል። ከእጄ ማንም አይነጥቃቸውም። ስለዚህ ከእጁ ማንም አይነጥቃችሁም። ይህንን አውቃችሁ ሁልጊዜ በዚህ የእምነት ጥንካሬ እንድትበረቱና እንድትሄዱ እኔም አገልጋዩም ሁላችንም በዚህ ልክ እንድንሄድ ነው የሚያሳየን። እንግዲህ በጎቹ ይህን ያህል ዋስትና ተገብቶላቸዋል። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። ያው ኢየሱስ ክርስቶስ የያዘውን አብ የያዘው መሆኑን ያሳያል። ስለዚህ የአብና የወልድ ስልጣን አንድ መሆኑን ለማሳየት ከእጄ ማንም አይነጥቃቸውም ብሎ ከአባቴም እጅ ማንም አይወስዳቸውም በማለት ስልጣን መያዝ፣ መሾም፣ ማክበር፣ መስጠት የአሐዱ አምላክነቱ ስልጣን መሆኑን ያሳያል። እኔና አብ አንድ ነን። እንግዲህ ኢየሱስ ክርስቶስ እሱን መለኮታዊ ክብሩ ከአባቱ ጋር እኩል መሆኑን የተናገረበት ቦታ ነው። ብዙ ጊዜ ሰው ስለመሆኑ ተዋርዶ ስለመገለጡ ሲናገር ነው የምንሰማው። አሁን ግን ከአብ ጋር እኩል መሆኑ አሳይቶናል። አብና እኔ አንድ ነን። አንደኛ ስልጣናቸው እኩል መሆኑን ያሳያል። አብ ውስጥ ወልድ፣ ወልድ ውስጥ አብ እንዳለ፣ አንዱ በአንዱ ህልው እንደሆነ የሚያሳይ ንግግር ነው። በቤተክርስቲያን የምስጢረ ሥላሴ ትምህርት አብ ወልድን ሲወልደው ወልድን አይቀድመውም፣ ወልድን አይበልጠውም። ወልድም ከአብ ሲወለድ ከአብ አያንስም፣ ከአብ አይቀድምም፣ ከአብ አይበልጥም የሚል ነው። ቅዳሴ ማርያም በሚባለው ጸሎታችን ላይ አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ እንዲሁ አይደለም፣ አባት ልጅን አይበልጠውም አይቀድመውም፣ ልጅም ከአባቱ አያንስም ይላል እና ይህን ሀሳብ ነገረን። ስለዚህ ኢየሱስ ክርስቶስ ማለት ከአብ እኩል የሆነ፣ በአብ ልክ የሆነ፣ ከአብ የማይቀድም ከአብ የማያንስ የእግዚአብሔር ልጅ፣ ከድንግል ደግሞ በስጋ ያለ አባት የተወለደ እግዚአብሔርም ፍጹም ሰውም የሆነ በተዋህዶ መሆኑን ነው የሚያሳየው። አይሁድ ሊወግሩት ደግሞ ድንጋይ አነሱ። እንግዲህ አገልግሎት ሁሉ ፍሬ፣ አገልግሎት ሁሉ ድል፣ አገልግሎት ሁሉ ምን እናድርግ የሚል የመመለስ ስጦታ ነው ያመጣ። አንዳንድ ጊዜ አገልግሎት የመገደል ምክንያት ሊሆን ይችላል። ድንጋይ አንስተው ተቃወሙት። ስለዚህ ልባቸውን ቁጣና አለማመን በተግባር አሳዩ። ኢየሱስ ከአባቴ ዘንድ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ ጠየቃቸው። ሕግን ስለሚያውቁ በፍርድ ሞገታቸው። እኔ በፊታችሁ ከአባቴ የሆነውን አባቴ እንድሰራው ያለኝን መልካሙን በጎ ስራ ሁሉ ሰራሁ። ለምንድን ነው በድንጋይ የምትደበድቡኝ? ምክንያቱም ሕግ ንጹሕን ሰው በድንጋይ ወገሩና ግደሉ አይልም። ለምንድን ነው ብሎ ጠየቃቸው። አይሁድም ስለ መልካም ስራ እንወግር ዘንድ አንወግርም፣ ስለ ስድብህ፣ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት። የተናደዱት እነሱ ከነሱ በታች እንደሆነ የሚያስቡት የናዝሬቱ ኢየሱስ ክርስቶስ ከአብ እኩል መሆኑን ሲነግራቸው ነው። አንደኛ ይሄ የመበለጥ ስሜት ነው። ሁለተኛ የአለማመን ልብ አላቸው። ክርስቶስን እግዚአብሔር ልጅ ነው ብለው አያምኑም። ይልቁንም እሱ አብ እነሱና አብ አንድ መሆኑን ሲነግራቸው በጣም ነው የተበሳጩት። ስለዚህ መልካም ስለሰራ ሳይሆን ራስን ከአብ እኩል ማድረግህ ነው። ራስን ከአብ እኩል መሆኑን መናገሩ እኮ መልካም ነው። ምክንያቱም እውነት ነው። ክርስቶስ ምንም ውሸት የለውም። እሱ ከአብ እኩል ነው። ከአብ እኩል ስለሆነ ይህን ባይናገር ነው መልካም ያለው ነው። እሱ ግን መልካሙን ሁሉ ተናግሯል። መልካሞች ሁሉ በእኛ ፊት መልካምነታቸው የሚገመገመው ስላመናቸውና ስላላመናቸው አይደለም፣ ስለ እውነትነታቸው ብቻ ነው። እነዚህ ሰዎች ስላላመኑት ብቻ ከአብ እኩል መሆኑ እንዳናደዳቸውና ስህተት እንደሆነ ተረዱ። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፍ ሊሻር አይችልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሰድባለህ ትሉታላችሁን? አላቸው። እንግዲህ የጌታችን ሙግት በራሳቸው መጽሐፍ ላይ የተገነባ ወይም የተመሰረተ ነው። መዝሙር 81 ቁጥር 6 ላይ እናንተ አማልክት ናችሁ የሚለውን ሐሳብ ይዞ ይነሳል። እግዚአብሔር ሙሴን በፈርዖን ላይ አምላክ አድርጌሃለሁ ወይም ገዢ አድርጌሃለሁ፣ እንደ አምላክ አድርጌሃለሁ ብሎት ነበር። እንደገናም ደግሞ በዳዊት መዝሙር ፍርድን የሚፈርዱ ፈራጆች እናንተ እንደ አምላክ ናችሁ፣ አማልክት ናችሁ፣ በቅን ፍረዱ፣ እግዚአብሔር በቅን እንደሚፈርድ ለድሃ ሀብታም አድልታችሁ ድሃን አትበድሉ፣ በጉቦ በእጅ መንሻ አትፍረዱ፣ በጽድቅ ፍረዱ። ምክንያቱም እናንተ አማልክት ናችሁ፣ የእግዚአብሔር ወንበር የተሰጥቷችሁ ዳኞች ሆናችሁት ለማለት ያነሳውን ሀሳብ በመያዝ እነዚህ እንኳን እግዚአብሔር ቃል የመጣላቸው ወይም ደግሞ የመፍረድ ስልጣን የተሰጣቸው የምድር ሰዎች አማልክት ከተባሉ የእግዚአብሔር ቃል የእግዚአብሔር ልጅ ነኝ ስላልኩኝ አብ የቀደሰው ዘላለም የላከውን እንዴት ትሳደባለህ ትሉኛላችሁ አላቸው። ኢየሱስ ክርስቶስ አብ የላከው ነው። አብ ልዩ አብ የቀደሰው ማለት አብ ለዓለም አዳኝ እንዲሆን ለይቶ በዚህ ፕሮግራም ወደ ዓለም እንዲመጣ የፈቀደ መሆኑን ለማሳየት ነው። እነሱ ቤተ መቅደሱ ቅዱስ በሆነበትን የመታደስ በዓል እያከበሩ ነው። ቤተ መቅደሱን ከርኩሰት አንጽተው የእግዚአብሔር ቤተ መቅደስ የእግዚአብሔር ክብር ማደሪያ እንዲሆን የተደረገበትን ቀን ሲያከብሩ ድንጋዩና ያ የተሰራው ግንባታው ውስጥ እግዚአብሔር ያድራል ብለው እያሰቡ የመቅደሱ ባለቤት እግዚአብሔር ልጁን ወደ ዓለም ልኮ አብ የላከውን የቀደሰውን ተሳዳቢ ብለው መናገራቸው ልክ እንዳይደለ ነው የነገራቸው። እንግዲህ አማልክት እንኳን ተብለዋል የምድር ዳኞች፣ እኔ እግዚአብሔር ልጅ ነኝ ብል እንዴት ተሳደበ ትሉኛላችሁ በማለት ንግግሩ በፍጹም ከመጽሐፍ ቅዱስ አንጻር እግዚአብሔርን መስደብ እንዳይደለ አሳያቸው። እኔ የአባቴን ስራ ባላደርግ አትመኑኝ፣ ባደርገው ግን እኔ እንኳ ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንኩ ታውቁኝና ታስተውሉ ዘንድ ስራውን እመኑ አላቸው። ክርስቶስ በስራው ላይ በጣም ሙሉ እምነት ነበረው። ምክንያቱም ፍጹም ጻድቅና ትክክለኛ አዛኝና ደግ ረጂ፣ ሰዎችን የሚያድን፣ ለሰዎች ሁሉ ሸክም እረፍት መፍትሄ የሰጠ መሆኑን በተግባር አሳይተዋል። እስራኤል ሁሉ የተከተለው ዓለም ሁሉ ተከትሎታል ብለው የካህናት አለቆች የተናገሩት ለዚህ ነው። ያ ሁሉ ዓለም የተከተለው ስራው በጣም ስላሳመነ ነው። እና ለምንድን ነው ስራዬን የማታዩት? አብ በእኔ እንደሚሰራ እኔም በአባቴ ውስጥ እንዳለው፣ ወይም በአንድነት በሶስትነት ውስጥ በስላሴ ውስጥ አብ በልጁ በኢየሱስ ክርስቶስ እንደሚሰራ ልጅም በአባቱ እንዳለ የሚያሳይ ስራ እየሰራ ዓለም ላይ ሊቀበሉት ባለመቻላቸው ይወቅሳቸዋል። እንግዲህ ከስራ በላይ ለየትኛውም ችሎት ምስክር የለም። ማንም ሰው እንደ ስራው ነው የሚፈረደው። ስለዚህ እኔን ባታምኑ ስራውን እመኑ በማለት በስራው ላይ ከስራው ተነስተው እሱ ከሚሰራው ተነስተው እግዚአብሔር ልጅ መሆኑንና አብ ደግሞ ይሄን እንዳደረገ እንዲያምኑ ይጋብዛቸዋል። እንግዲህ ደግመው ይዙት ፈለጉ፣ ከእጃቸው ወጣ። ይህንን ሁሉ ነገር ቢናገር እነሱ ሊያምኑት ፈቃደኞች አይደሉም። ይልቁንም ሊይዙት ፈልገው ነበር፣ ግን ያለ ፕሮግራም ያለ እቅዱ የሚያዝ ስላይደለ እጃቸው እሱን ሊይዝ አልቻለም። ዮሐንስ መጀመሪያ ጥምቅበት በነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ፣ በዚያም ኖረ። ይሄ በቤተ ራባ በሚባለው ቦታ ማለት ነው። ጌታችን ወደ ዮርዳኖስ ምድረ በዳ ሄደ። እንግዲህ በዛ በምድረ በዳ ሊጸልይ ይሆናል የቆየው። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነው ነበር አሉ። በዚያም ብዙዎች አመኑ። እንግዲህ ዮሐንስ ባለበት ቦታ ሲሄዱ ተከትለውት የሄዱ ሰዎች ጌታን በተአምራቱ በምልክቱ ነው እንዲያምኑት የሆኑት። ዮሐንስ እንኳን ያላደረገውን ነገር ክርስቶስ አድርጓል ብለው በእሱ አመኑ። እንደገና ዮሐንስ ስለሱም የመሰከረለት ነው ብለው ክርስቶስ እንደሆነ የዓለም መድኃኒት እንደሆነ የዓለም አዳኝ እንደሆነ በዚህ ተቀብለው ያመኑ ደግሞ እንዳሉ ያሳያል። እንግዲህ እንደምታዩት በአጠቃላይ ክርስቶስ የዘላለም ሕይወት ሆኖ ወደ ዓለም መጥቷል። ዓለም በውሸት የተሞላች ናት። አመፀኛ መንፈስ የሚገዛት ስለሆነች በውዝግብ የተሞላ እንደሆነ እና በዚያ ከፊሉ ጠላትና ድንጋይ አንሺ ከፊሉ ደግሞ አማኝ እንደሆነ ነው የምናየው። ዛሬም በአገልግሎቱ ውስጥ ክርስቶስን ለምታስተምሩ ለምትሰብኩ ወንድሞቼ፣ ካህናት አባቶቼ፣ ወንድሞቼ እሱን ስታስተምሩ ድንጋይ የሚያነሱ አሉ፣ በእናንተ ላይ የሚጮሁ አሉ፣ እጆቻቸውን በእናንተ ላይ የሚዘረጉ አሉ። በዛው ልክ ደግሞ ወደ ምድረ በዳችሁ ደግሞ እየመጡ ተሰዳችሁም ተደብቃችሁም ቢሆን ባላችሁበት እየመጡ በእርግጥም ክርስቶስ እግዚአብሔር ልጅ ነው ብለው እያመኑ በአገልግሎታችሁ እንደሚባረኩ ይሄ ምልክት ማሳያ ነው። ለሁላችንም ትልቅ ትምህርት ነው። ዮሐንስ ወንጌል ምዕራፍ 10 በእግዚአብሔር ቸርነት አብቅቷል። ምዕራፍ 11ን በሚቀጥለው ተነገ ወዲያ እንቀጥላለን። ጸጋው ይደግፈን፣ ቸርነቱ ከሁላችን ጋር ይሁን። እግዚአብሔር ቸርነት እምነታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።